ተሰርቼ አሁን ደግሞ የምገኘው ቦሌ የሚገኘው ናዲስ ብራይዳል ነው። እንኳን ደህና ቆየሽ ነው የሚባለው።
እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆየሽ ናርዲዬ። እንዴት ነው የሰርግ ሰሞን ድባቡ?
አሁን በጣም ትልቅ የሰርግ ወቅት ነው። ያው ከኮሮና በኋላ ሁለተኛው የሰርግ season ኣችን ነው ከጥር ቀጥሎ። ጥሩ ነው፣ ስራ ጥሩ ነው። ጥሩ እየተንቀሳቀስን ያለ ነው።
ገበያው ሰው እየመጣ ይለካል።
አዎ፣ በጣም በጣም ሰው ይለካል፣ ይከራያል፣ ይገዛል። እንደዛ ነው ያለው። ጥሩ ነው ያለ ነው።
ስለ ቬሎ market ስናወራ አብዛኛውን ጊዜ ይሄ በጊዜ ነው የተወሰነው፣ ወቅት ወቅት አለው። የሰርግ ወቅት ላይ ነው የሚከራየው እና ከዛ አንጻር አመቱን በሙሉ ያለው አንድ ሰሞን ገንዘብ ይገኛል፣ አንድ ሰሞን ገንዘብ አይገኝም። እንዴት ነው ድባቡ እስኪ?
አሁን አሁን እሱ ነገር እየቀረ መጥቷል። ብዙ ጊዜ ጥርና ሚያዝያ ላይ ሰርግ ውድ ስለሆነ፣ ያው ሁሉም ነገር ስለሚወደድ፣ አሁን አሁን ከጾም ውጭ የሆኑ ቀናትም ከ weekend ውጭ የሆኑ ቀናትም ሰርግ እየተደረገ ነው ያለው። ሁሌም እንደ ጥርና ሚያዝያ በጣም ባይሆንም ሰርግ አለ አሁንም ቢሆን።
ምን ያክል ጊዜሽ ነው በዚህ ስራ ላይ?
ድርጅታችን ከተቋቋመ ሶስተኛ ዓመቱን ይዟል። ከዚህ በፊት በቬሎ ሽያጭ ላይ ነበር በደንብ ስንሰራ የነበረው። አሁን ግን በሰፊው ወደ ቬሎ ኪራይና still ሽያጭም ገብተናል ማለት ነው።
ደስ ይላል። እንግዲህ 3 ዓመት ጊዜ ያው ረጅም ጊዜ ነው፣ ጥሩ ጊዜ ነው። ከዚህ ሰዓት አንጻር አሁን ወቅታዊ የሆነ ጊዜያዊ የሆነ አንድ ሰሞን ፋሽን የነበረ ሌላኛው ሰሞን ደግሞ ፋሽን አይሆንም። ከዛ አንጻር ሰዎች ምን አይነት ቬሎች ነው አሁን እንደሚመርጡት?
ያው የኛ ናዲስ ብራይዳል በጣም የሚታወቀው ሁሌም up to date የሆኑ በጊዜው፣ አሁን ለምሳሌ አሁን ያለንበት 2022 የ2022 ቬሎች ነው ያሉን፣ ሁሉም ያሉን ቬሎች። እና ብዙ ጊዜ ሰዎች እኛን የሚመርጡት up to date የሆነ ነገር ስለምንይዝ እና ለየት ያለ ወቅታዊ የሆነ ነገር ስለምንይዝ ነው እኛን መርጠው እኛ ጋር የሚመጡት።
ብዙ ጊዜ ሁለት ቬሎ ነው የሚከራየው። ሰው ሁለት ቬሎ ሲከራይ discount አለው ወይስ?
አዎ አለን። Package price አለን። አንድ ቬሎ ሲከራይ አንድ ቬሎ የራሱ የሆነ ዋጋ አለው። Overall ደግሞ package price አለን።
የሚዜም ልብስ ታከራያለሁ?
የሚዜም ልብስ እናከራያለን። አዎ።
ሰዎች ሁሉንም አንድ ላይ ነው መውሰድ የተለመደው ወይስ ለምሳሌ አሁን የቬሎን ከአንቺ ወስደው የሚዜ ልብስ ከሌላ ቦታ ወይስ እንዴት አይነት ነገር ነው እናንተ የምትሰሩት?
ብዙ ጊዜ ቬሎ ቀድመው ይከራዩና ከዛ በኋላ መጥተው ከትንሽ ጊዜ ሲቀረው ሰርጉ የሚዜ ልብስ የሚከራዩ ሰዎች አሉ። አንዳንዴ እኩል decide ያደርጋሉ። እኩል decide ሲያደርጉ ለእነሱ more discount ይኖራቸዋል። ያው ቆይታውም ቢሆን ያው discount እናደርጋለን፣ ግን መጀመሪያ እኩል እንደሚወስኑት አይደለም።
ብዙውን ጊዜ ቬሎ መግዛት ላይ ሰው የሚደፍር አይመስለኝም ሳስበው። ምክንያቱም አንድ ቀን ነው የሚደረገው በህይወት ዘመን ሊያውም በአመት አንዴ ምናምን አበሻ ቀሚስ ምናምን ሲሆን በዓል ሲመጣ አደርገዋለሁ ምናምን ይባላል። ግን ቬሎ አንድ ጊዜ ብቻ ነው የሚደረገው። ከዛ አንጻር ግን ሰው ይገዛል አሁን?
አዎ ይገዛሉ። Especially ማታ ላይ የሚለብሱትን አንድ ቬሎ፣ ኬክ የሚቆርሱበትን or engage የሚያደርጉበትን ቬሎ ይገዛሉ። ያ ሁሌም አይደለም፣ የተወሰነ ሰው የሚገዛ አለ። ለልጆቻችን ይቀመጥ የሚል አለ። እንደ ማስታወሻ ቤቴ ውስጥ እንዲቀመጥ ፈልጋለሁ የሚል አለ። ከገዙት ደግሞ በኋላ 2-3 ዓመት በኋላ ደግሞ አይ በቃ እንትን አለን ቦታ አጣበበብን ደግሞ ብለው የሚሸጡም ሰዎች አሉ። እንደዛም አጋጥሞን ያውቃል። እና ያ ይገዛል ሰው።
ሰዎች ግን ምን አይነት ስሜት ነው የሚሰማቸው ሲለብሱ?
ብዙ ጊዜ የመጀመሪያ ሲሆን በጣም ነው ደስ የሚላቸው። በጣም ደስተኛ ይሆናሉ። መጠበቅ አይችሉም። የሰርጋቸውን ቀን እስከሚደርስ ድረስ በጣም excited ይሆናሉ። አንዳንዴ ደግሞ ያው በጣም ብዙ ከመለካት ደግሞ የሚሰላቹ ደግሞ ሰዎች አሉ። ግን ብዙ ሰው ደስተኛ ነው ቬሎ ሲለካ፣ ያ ሙሽራ የመሆን ስሜት፣ ከቤተሰብ ጋር ደግሞ ሲሆን በጣም compliment ስለሚያደርጓቸው ደስ ስለሚላቸው ያው እሱ እሱ ነገር ደስ ይላቸዋል።
አሁን በእኔ ቅጥነት ላለ ሰው የሚሆን ቬሎ ይኖራል?
አለን፣ ሁሉም አይነት ቬሎ አለን። ቬሎ ደግሞ በ size እናስተካክላለን። ያው ያንቺ size ያልሆነ ቬሎ ካለ እና ከወደድሽው እሱን ደግሞ በ size ሽ በሰውነትሽ ትክክል እናስተካክልሻለን ማለት ነው። ወደ መልበሻ ክፍል እንሂድ አብረን።
ቬሎቹ አይን አዋጅ ነው፣ በጣም ብዙ ነው እና ለምርጫ ራሱ አስቸጋሪ። ስለ ቬሎች ትንሽ ትንሽ ነገር ንገሪኝ።
ያው እንዳልኩሽ እኛ ጋር ሁሉም up to date የሆኑ ጊዜው ቬሎች ነው ያሉን እና እዚህ ጋር የምታያቸው ቬሎች እንዳለ ቶሎ ቶሎ የሚወጡና ቶሎ ቶሎ የሚከራዩ ቬሎች ናቸው። ብዙ ጊዜ እነዚህ አሁን እዚህ ጋር የምናያቸው ሲንደሬላ የሚባሉት ቬሎች ለፎቶ እና ለሰርግ ቀን ጠዋት ከቤት መውጫ ነው ብዙ ሰው የሚጠቀምባቸው። ብዙ ጊዜ ግን ያው ለማታም አንዳንድ ሰው ይጠቀምባቸዋል። እዛ ጋር ደግሞ የምታያቸው mermaid የሚባሉት ቬሎች ለጭፈራ፣ ለዳንስ ፕሮግራም፣ ለኬክ መቁረስ እና ለ engagement ብዙ ሰው ይጠቀምባቸዋል። At the same time ለመስክ እና ለስቱዲዮም ይጠቀሙባቸዋል ማለት ነው። እስቲ አንቺ የትኛውን ወደድሽው? የትኛውን እናስለካሽ?
እስቲ አንቺ እኔ ላይ fit ያደርጋል የምትይው እኔ ላይ?
እሺ፣ recently ለመጨረሻ ጊዜ ካስመጣናቸው ቬሎች አንዱን የሆነውን ላሳይሽ። ይሄ ቬሎ አሁን የ2020 የወጡ ቬሎች በጣም shiny፣ በጣም የሚያወጡና glitter የበዛባቸው ቬሎች ናቸው። ይሄን ብትለኪ እስቲ recommend አደርግሻለሁ። እንየው።
በጣም ነው የሚያምረው እንዲሁ ራሱ። አዎ፣ በጣም ነው shine የሚያደርገው። ካሜራ ላይ በተለይ በጣም የሚያምር ይመስለኛል።
More of አሁን Arabic የሆኑ ነገሮች dominate እያደረጉ ነው። Shine የሆኑ ነገሮች እየተፈለጉ ነው ያሉት። እስቲ ደግሞ ይሄን ሞክረውና እንየው።
እስቲ።
እሺ።
እንግዲህ
Wow፣ በጣም አምሮብሻል።
በጣም በጣም ነው የወደድኩት።
በጣም የሚያምር ቀሚስ ነው። ያው እንዳልኩሽ ከሰውነትሽ ጋር ሄዷል። ደረትሽ አካባቢ ካለሽ አጥንት ጋር ምናምን ሄዷል። ቆንጆ ቀሚስ ነው።
ከዚህ አንጻር ድሮ ላይ ይሄ half ነበር የሚደረገው፣ ይሄ እጀታ የሌለው። አሁን ከቅርብ ጊዜ ደግሞ ይሄኛው እየመጣ ነው።
አዎ።
ግን ፋሽኖች በየጊዜው መቀየራቸው እናንተ ላይ ተጽዕኖ አያደርግም? በተለይ ንግዱ ላይ?
ያደርጋል። ግን ብዙ ጊዜ ያው የ customer ን ፍላጎት ለማሟላት፣ ስራውም ላይ dominate አድርጎ ለመቆየት ከማሰብ በተቻለን መጠን አዳዲስ ነገሮችን ለማስመጣት እንሞክራለን።
ይሄ በጣም ነው የሚያምረው። በጣም የወደድኩት።
አዎ፣ በጣም ነው የሚያምርብሽ።
ይሄ ምን ያክል ሰው ይከራየዋል? አሁን ሰው ላይ attention ደስ ይለዋል ይሄን ቀሚስ?
አዎ፣ currently አዲስ ያመጣነው ቬሎ ነው። ከመጣ በጣም ጥቂት ቀናት ሆነውታል።
ኦ፣ እድለኛ ነኝ።
አዎ፣ እና ያው በጣም ብዙ ሰው ወዶታል፣ ተከራይቷል። ያው እንደዛ ነው።
ያምራል። በጣም በጣም የወደድኩት። ደግሞ በሌላ ተከሰትኩ።
በጣም ነው የምታምሪው። በጣም አምሮብሻል።
በጣም ነው የሚያምረው።
በጣም ነው የሚያምረው።
ከሰውነትሽም ጋር ሄዷል፣ ከቁመትሽም ጋር ሁሉ ነገር ቆንጆ ነው ያለው።
ይሄ ለምን ጊዜ ነው የሚለበሰው? ብዙ ጊዜ?
ብዙ ጊዜ ይሄንን ለመስክ እና ለራት ፕሮግራም ይለብሱታል።
ራት ፕሮግራም።
አዎ፣ ለመጨፈር ብዙ የሚይዛቸው ነገር ስለሌለ ቀለል ያለ ስለሆነ ለቀለበት ፕሮግራምም ብዙ ሰው ይለብሰዋል።
እዚህ ላይ የተደረገልኝ ነገር ሲንደሬላው ላይ ይደረጋል እንዴ ብዙ ጊዜ?
እሱ ላይ ደግሞ አጠር ያለ፣ already ቀሚሱ exaggerate የሆነ ስለሆነ አጠር ያለ simple አነስ ያለች tulle እናደርግልሻለን ወይም አይነ ርግብ ይባላል በአማርኛ።
ግን ይህ በጣም ነው የሚያምረው፣ በተለይ ርዝመቱ።
አዎ፣ ለዛም ነው ብዙ ሰው ለመስክ የሚጠቀምበት እንደዚህ አይነት እንትን ለ landscape more የሚያምር አይነት view ይኖረዋል። ለዛ ነው።
በዚሁ ግን አያይዤ አንድ ጥያቄ ልጠይቅሽ። ብዙ ጊዜ ተከራይቶ ፎቶ ለመነሳት ይወስዳሉ እና ምን አይነት risk ኦች አሉ? ማለት ተበላሽቶ ስለመምጣቱ ወይም ተቀዶ ምናምን፣ ብዙ ጊዜ ሰርግ ላይ ስትሆኝ ምንም ነገር አታስታውሽም እና ሊረገጥ ይችላል፣ ሊቀደድ ይችላል።
ያጋጥማል። በተለይ ደግሞ የመስክ photoshoot ከሆነ ድንጋይ ይቀደዋል or የተለያየ ነገር እንትን ይለዋል። ለእኛ ብዙ ጊዜ ትንሽ ነገር ከሆነ customer ኦቻችንን disappoint ላለማድረግ የምናልፋቸው ነገሮች አሉ። ያው ትልቅ ነገር ከሆነና ቀሚሳችንን ደግሞ የሚያበላሽብን አይነት ነገር ከሆነ እና ብዙ cost የሚያደርገን ነገር ደግሞ ከሆነ ያው እዚህ ጋር እኛ ጋር deposit በሚያደርጉት ወይም እንደ መያዣ በሚያስቀምጡት ገንዘብ በዛ ልክ በተስማማንበት በ agreement ኣችን መሰረት የተወሰነ ገንዘብ እናስከፍላለን ማለት ነው።
አሁን እነዚህን ቀሚሶች ለመከራየት ወይም ለመግዛት ምን ያክል ድረስ ያስወጣሉ ትያለሽ?
ለመከራየት ለሰርግ እና ለመስክ 15 ሺህ ብር ነው የምናከራየው። ለስቱዲዮ ከሆነ 10 ሺህ ብር እናከራየዋለን።
በጣም አሪፍ።
እንዲሁም ለመግዛት ከሆነ ደግሞ እንደ detail ኡ ይወሰናል። ይሄንን ራሱን ቀሚስ ለሚፈልግ ሰው 65 ሺህ ብር እንሸጠዋለን ማለት ነው።
በቃ ልግዛውና ያስብላል። በጣም ነው የወደድኩት። በጣም ነው የሚያምረው። የቅድሙ ያደረኩት እሳ ቀሚስ ቢገዛ ወይም ቢከራይ?
እሱ በቅርብ ጊዜ እንዳልኩሽ ለመጨረሻ ጊዜ የመጣ ልብስ ነው። ትንሽ ውድ ልብስ ነው። ለመግዛት ወደ 153 ሺህ ብር አካባቢ cost ያደርጋል። ለመከራየት ደግሞ ለመስክ እና ለሰርግ 20 ሺህ ብር እናከራየዋለን። ለስቱዲዮ ደግሞ 15 ሺህ ብር እናከራየዋለን ማለት ነው።
በጣም ነው የሚያምሩት። እጅግ በጣም በጣም። ግን እንትን አሁን ለምሳሌ አንዱ ቬሎ ሁለት ሙሽሮች ወደውት በተመሳሳይ ቀን ቢሆን ሰርጋቸው ምን ታደርጋላችሁ?
ቀድሞ ለከፈለ ሰው፣ ያው እኛ ቢዝነሳችን ይሄ ነው፣ ማከራየት ነው ስራችን። ቀድሞ መጥቶ ብሩን deposit ያደረገ ሰው ቅድሚያ እንሰጣለን። ያው ቀጣዩ ሙሽራ ደግሞ ተቀራራቢ ነገር እንፈልግላታለን። ጊዜ ካላት order አድርገን እናስመጣለን።
Order አድርጎ ለማስመጣት ምን ያክል ጊዜ ይፈጃል?
አዲስ ልብስ ለማሰራት order ኡን ከተቀበልንበት ቀን ጀምሮ ወደ 2 ወር ከ15 ቀን ይወስዳል። አዎ።
አይ ከዛ በፊት decide ስለሚደረግ ጥሩ ጊዜ ነው እንዲያውም ብዬ አስባለሁ። 2 ወር ከ15 ቀን። በጣም ነው የማመሰግነው።
እኛም እናመሰግናለን።
እኔ መውሰድ የማይቀር ነው። እሺ። ቀሚሴ እንደወደዳችሁት ምንም ጥርጥር የለኝም። እንግዲህ ተመልካቾቼ ከሜካፕ ጀምሮ እዚህ ቬሎ ወይም ደግሞ የሙሽራ ቀሚስ ከመምረጥ ድረስ ያለውን process ያሳየኋችሁን ይመስል ነበረ። መልካም ሳምንት።